አቤት።
ቤቶች።
አቤት።
ሰላም ናችሁ?
ደህና።
ክፈትልኝ። እሱ ባለው ነኝ።
ማነህ?
እሱ ባለው ነኝ።
እሱ ባለው?
እንዴት ነህ?
ዋ እንደምን ነህ? ደህና ነው? ደህና ደህና ነህ? ደህና።
እንዴት ነህ? ሰላም ነው? እንዴት ነህ? ደህና ነህ?
ደህና ናችሁ? እንዴት ሰነበታችሁ?
ደህና ነን። ሰላም ነህ?
ደህና ነን።
ምነው ውጭ ሆንክ የሉም?
ኧረ እናትዬ ዋ በማለዳው አይደል ሄዱ?
ኧረ በስመ አብ አያዬ፣ እኔማ እደርስባችኋለሁ ብዬ ኧረ በጠዋቱ የገሰገስኩ።
ኧረ እስካሁንማ አስነስተው እየተመለሱ አይደለም ወይ? ና እዚህ ጠብቃቸው ልቅስ ና ምንም ሰው የለም በቤቱ። አይ ምና እንደዚያ ታሰብማ ቀደም ብትል ኖሮ።
እና እህተምደ ልጅ
ዋ እንዳሉ ነው የሄዱ። እንዳሉ አይደል በማለዳው በሌሊቱ አይደለም ወይ ተነስተው ሄዱ። እንደው በሌሊቱ እንደው ጅብ ወግድ እያሉ አይደል ሄዱ።
እኔማ እዛ የሆነ ነገር ይዞኝ ይኸውልህ።
ችግር ይጠፋል ብለህ ነው አውቀው የለ እኔስ የኖርኩበት አይደል እዚያ እንደው ተወት አድርገውት አልመጣ በስተቀር።
እና እንዴት ነህ አንተ? አንተ ሳብራት ሄድም ነበር። ምን ዛሬ ቀን ደግሞ ምን ይነካው ብለህ ነው በዛሬ ቀን? አይ ዝም ብለህ ነው።
ወይ አንተ ወይ አንተ ወይ አንተ እንዲህ ጥበቃ እንዲህ በቀላሉ ቀላል መስሎ ነው። አይ እዚህ እኮ
እንዲሁ ሲያዩ ሲያዩ የምትጠብቅ ሰውን የምትጠበቅ ነው የምትመስል። እንዲሁም እንዲህ ብርጭቆ መስለህ ስለዲያነ
ምን ያደርጋል ምን ያደርጋል ጓደኛ የቀን ጎደሎ መቼስ ምን ታደርገዋለህ? የእናንተ ሀገር ግን እንደ ወዴት አካባቢ?
ዋ የእኛማ የሻሚት ነው የሚባል።
የሻሚት የሻሚት
ታውቋለህ?
አንድ ወሰን አለኝ ወደዚህ
እዛኛ ላይ
እና እንደው ቶሎ ቶሎ ባይሆንም እንደው ታመት አንዴ ሁለቴ እንደዚህ እሄዳለሁኝ። ቆይ እንጂ ያያታዴም እዚያ ነው።
ዋ የታዴ እንዲህ ማንም የሚያውቀው አይደለ እዛ ነው እንጂ ያለ።
አያታዴ የሚባለው የሻሚቱ ነው ይሄ የእሱ ቤት ነው ይሄ።
ስሙ ካለሱ እንዲሁ ማን አለ ደግሞ እዛ አካባቢ እኮ ያለ የሚጠራ እሱ ነው።
እርግጠኛ ነኝ አያታዴ
እንደውም ጎጢት አያታዴ ትባል እየተባለ ነው እንደውም የሻሚት የተባለች እንደውም አገሬ ስሙ ገናና ነው። ቀላል ሰው እንዳይመስል።
ኧረ ጉድ! ኧረ ጉድ!
ምን
ኧረ ጉድ! ኧረ ጉድ!
አንተ ዘመድ እንዳትሆን ይኸውልህ አለመጠየቅ እኮ
እኮ ግን ይገርማል እኮ።
ሄሎ።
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 አቤት።
አቤት፣ ማን ልበል?
እንዴት ዋልሽ?
እግዚአብሔር ይመስገን።
ሰላም ዋልሽ ውበት?
ደህና ነኝ። ማን ነሽ? አላወኩሽም።
ዋ አጥፍተሽ ነው አረግ አንቺ ነገር።
ዋ እንዴት ነው አጥፍተሽ ነው? እኔ አላይሽ መልክሽን። ማን ነሽ ንገሪኝ።
የዝና ነኝ። ሄሎ።
ኧረ የዝናዬ ደህና ነሽ ወይ?
እንዴት ዋልሽ ውበት? ደህና ናችሁ? እንዴት ሰነበታችሁ?
ደህና ነን፣ ደህና ነን። አንቺ የት ሄደሽ ነው? የት ገብተሽ ነው?
ደህና ነሽ ወይ? ሲሳይ ደህና ነው ወይ?
ሲሳይ ደህና ነው፣ ደህና ነው። የት ሄደሽ ነው አንቺ? የት ሆነሽ ነው? ዋ
ኧረ እኔስ ወደ ራቅ ያለ ቦታ ሄጃለሁ፣ ወደ ሩቅ መንገድ።
ወደ ሩቅ መንገድ ሄጃለሁ።
ምን
እግር እኮ የማያገናኘው ነገር የለም።
ይኸውልህ
አያታዴን እኮ እንዲሁ በዝና እኮ የማያውቀው እኮ እኛ ዘንድ እኮ ታዋቂ እኮ ነው በጣም እኮ አያታዴ ሲባል እኮ። እኔ እኮ ይሄን ሰውዬ የት ነው የማውቀው እላለሁ።
አንተ ከየት ሆነ ነው ግን?
እንዲሁ ሳየው ፊቱ አዲስ አይሆንብኝ፣ እንዲሁ ሳየው ፊቱ አዲስ አይሆንብኝ። እኔ እኮ ግራ ግብት ይለኛል ዝም ብሎ እንደው ግራ ግብት። እንዴት ተብሎ ሲጠየቃል አያታዴን ያክል ሰው ልጠይቃቸው ያምረኝና መልሼ እተዋለሁ። ምራቄን ዋጥ አድርጌ እንደገና እተዋለሁ።
በሰላም ነው ግን?
ኧረ በሰላም በሰላም ነው። እንደው ግራ እየገባኝ ነው እንጂ አደራህን እንደው
ግራ የሚያጋባ ነገር አለ። እንዲሁ ታወቅከው ወይ እንደው ብዥ የሚልብህ ካለ እኮ እንዲሁ እስታወት የምትጨናነቅ ጠይቀው አያ ታዴ የምትባል አንተ ነህ ወይ ብለህ ምን መጠየቅ ምን ችግር አለ? እንዲህ ገብተህ ኧረ ምን
ቆይ እንጂ እና አሁን አንተ ለአያ ታዴ ምንድን ነው ወንድሙ ነህ?
እኔ አምቻ ነኝ።
አምቻ ነህ?
በሴት ወገን።
ኧረ ተው።
ሙት ያበጀሽ እኮ የእህቷ ልጅ እኮ ነው ያገባው። እህቷ የእህቷ ልጅ አይደለች።
ራቅ ያለ ቦታ ሄጃለሁ።
ዋ አቸ ነገር እኮ ከልኩ አያልፍም። ምን ብትመጭና ግን ባስማማችሁ።
እንደው አንቺ በጣም ላረግሽልኝ ነገር እንደው ላመሰግንሽ ነው። እንደው እግዚአብሔር ይስጥሽ። አይ ውበት አንቺ የአንቺን ነገርማ እንዲህ የምረሳ አይደለም። በአንቺ ላይ አይደል እንዲህ ደህና ቦታውን ሸጋ ቦታ ነው ብታይ ያረፍኩኝ።
እና አሁን የት አካባቢ ነሽ? እንዲህ አካባቢውን ማታውቂም ያለሽበትን?
ኧረ ራቅ ያለ ነው፣ እኔም አላውቀውም።
ራቅ ያለ ነው።
በረሃ ነው እንደውም ፀሐዩ ሁሉ።
ስሚ
እንደው ይኸውልሽ ውበት እንደው በአንቺ ላይ ነው የሁሉ ነገር የሆነ። እንደው ሸጋ ቦታ ነኝ ያለው። እንደው ተቸገረሽ ሳንቲም ምንም እልክልሻለሁ፣ ደውይልኝ ማንሽ።
ደግሞ ሳንቲምም ላኪ ሆንሽ፣ ግን የሰራሽውን ስራ ግን ታውቂዋለሽ። ምን ሰርተሽ እንደርሽ ግን አንቺ መሰሪ አንቺ የጃርት ሾፍ ነሽ እኮ የጃርት ሾህ።
ዋ ውበት
እንዴት አድርገሽ አሾፈሽብኝ እንደርሽ እ
ደግሞ ምን አረኩሻ? ምን ሆንሻ?
ምን እሱ ባሉ
አቤት።
እንደው አያታዲ ያችን ተግራራ የሚወልዳትን ልጅ እንደው ይጠይቃታል፣ ይጠያየቃሉ። እንደው በፊት ብዙም እንትን አይሉም ነበር ብዬ ነው።
እንዴት አይነት ንግግር ነው የምትናገር?
እንዴት?
ግራራም ደግሞ የምን ልጅ ነው ያለው? ይኸውልህ እኔ እኮ እንዲሁም ግራ እንደው ስትነግረኝ ነው ስለ አያ ታደሰ እንደው እያንዳንዱ ስትነግረኝ ተከትዬ ነበር። ይሄ ማወቀ ብዬ አሁን ግን ሻሻ ትንሽ ለላ ዋ
አይ እኔማ እውነት ይዤ ነው የማወራው። ይኸውልህ እሱ ባለው አንተ ምናልባትም አምቻ ስለሆነ ያን ያክል ስረ ገባ ነገር ላታውቅ ትችላለህ። ምን የመሰለች ልጅ አለችው እኮ ነው የምልህ። እንዴት ያለች ባለጠጋ ልጅ።
እናንተ ምን ብዬ እንዴት ሳለ እንዳለ ብዙ ጊዜ ቆየሁ።
እውነቴን ነው የምልህ።
ምንድን ነው የምትለኝ? ስለ ታደሰ ስለሱ ግራራም
ዋ የሻሚቱ ታደሰ የተግባሪት የወለዳት ልጁ ዛሬ እናቴ 80 ቅጠል ቆርቆሮ ሰርታ ሌላ ደግሞ ለከብት እኮ የተሰራው አዳር ታዋቂ እኮ ነው በመንደሩ። በአባቱ አግኝተው ነው ይህን ጠገውን ይህንን ስሙን
እንዲሁም ጠራሽ እንዲሁም ትልቅ ናት።
ምኑን ነው የማጫውትህ?
ወይ ጉድ ወይ ጉድ ወይ ጉድ! ጉድ ሳይሰማ መስከረም አይጠባም አለ ያገሬ ሰው። እናንተ ምኑን አሰማኝ? ቆይ እስኪ ልጅት እንዲሁ ልጅት እውነት ከሆነ ልጅት ስሟ ከአባት እስከ አያቷ እስኪ ጥራልኝ።
አዲስ ሆነብኝ መሰረት ታደሰ ሞት ባይኖር
ኧረ ገረ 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 በቃ አግኝተዋል አግኝተዋል።
እየነገርኩህ እየነገርኩህ ዋ
ራሷ ናት ራሷ ናት ራሷ ናት። እናንተ እንደው እናንተ የሰው
ይሄ ሀገር ያወቀው እኔ ለአንተ እንዴት አዲስ እንደሆነብህ እኮ ግራ ገባኝ እኮ እንደው
ሌላ አልፎ ደግሞ እዛ ግራራም ድረስ
ስማኝ፣ ምናልባትም ጋሽዬ እንደ ምስጢር ይዘውት ሊሆን ይችላል። አያታችን እሷ ላይ ብለህ እንዳትናገር አደራ።
ምን ብዬ እናገራለሁ?
የእንጀራ ገመዴ እንዳይቆረጥ እንደው እዚህ ጉም ብዬ በተጠለልኩበት አደራ ጉድ እንዳልሆን በምላሴ አደራ።
ኧረ እንደው እንደው ምንም ጥላት እኔ እንደዛ አይነት ጸባይም የለኝም።
በል አደራ።
ምን ብዬ ምኑ ይሄ ምን ይወራል? እንዲሁ የሰውየው ግን አንተ እንዲሁ ሰውዬው አካሄዱ ግን ሬዲያ ሬዲያ ኧረ ጉድ ነው። አንተ ግራራም ድረስ
የዝና ታዩማሽ እኔ ሲጀመር ያን ያክል ፍዳና መከራዬን ሲያሳየኝ የገዛ ወንድሜ ላይ አልጋው ላይ ለካ ስራሽን ስትሰሪ ኑሯል። ለካ ገዛ አልጋው ላይ የሰራሽው ስራ ስራ ነው።
ተይው
ደግሞ አፋልበሽ ደግሞ ታወሪያለሽ አይደለም?
ኧረ ተይ ውበት ተይ እባክሽ። ይኸውልሽ እንዲህ አይደለም አያ ታዲያ እንደው ኧረ እንደው ምን ብዬ ልንገርሽ?
ልሳንሽን እንደው ልሳንሽ ታስር አታፍሪም? ደግሞ አሁን ደግሞ ልታታልኝ ነው አይደል? እኔም ሴት ነኝ። ይቺ ልጅ ስቃዋን አበላት፣ እንዴት ነው መከራዋን የሚያሳያት ብዬ እኔ በለወስታ አንቺ አዳምጪኝ፣ አንቺ አፌን አትክፈች፣ አዳምጪኝ እህ ብለሽ ያን ያክል አንዴ ከግድግዳው አንዴ ከምኑ ጋር ሲያላት መላንቺ ብዬ አንቺ ለካ ስራሽን ሰርተሽ ብትነግሪኝስ ምን?
ኧረ ተይ ውበት፣ ኧረ ተይ አደራሽ ተይ ተይ። ኧረ ተይ ውበት ተይ።
ለነገሩ እንኳን አልነገርሽኝ፣ እንኳን አልነገርሽኝ። እኔ ነበር ድምጥማጥሽን ማጠፋሽ። አንቺ እ
እንዲህ እኮ አይደለም ውበት። ይኸውልሽ አንቺ ሰው አምነሽ ሰው ታምኛለሽ። ውበት እንዲህ የዋህ ነሽ እኮ ሰው ታምኛለሽ። አምነሻቸው ነው የነገሩሽ።
የዋህማ ሁኜ ነው እንደዚህ አይነት ስራ ሰርተሽኝ ሄድሽ እ ተጫውተሽብኝ ሄድሽ። ዝም በይ።
ኧረ የለም ውበት፣ ይኸውልሽ እኔ ልሙትልሽ እንዲህ ያለ ነገር የለም።
ኧረ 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 ትክክል በይ።
እንደው አያ ታዲያ
ትክክል በይ። እኔ ልሙትልሽ አሁንም ትክክል በይ፣ ትክክል ያድርግሽ። እኔ ግን ይኸውልሽ በገባሽበት ገብቼ ግን
እኛ ሲያግሽ አንድ ናት ብለን ሌላ ልቡ ድንቅ እንላለን። ከቴም እዛ ሀገር ድረስ ነው ኧረ አላሚ ነው አትያዘው። እኔ እንደው ታደሰ የጉድ ነው እኮ አልኩት። እንደው አይ ታደሰ
እሱ ባለው ስማኝ፣ እንደው ታሁኑ መዘላበድ ጀመርህ። አደራ እንደው አደራ ኧረ እንደው አደራ ይኸውልህ፣ ዝም በል በቃ።
እንደው ገርሞኝ ነው። ሽምጥ ሽምጥ ዋት ይሄማ ሽምጥ ነው።
ተከድኖ ተከድኖ ተይ።
እንደ ሮ ፈረስ የለም እንደው ዝም እንደዛ የሚያስከበክባል። ወይ ታደሰ ሰው ታደሰን አይሆንም እናት አንዳንድ ጊዜ ሲያስቀናል።
እሱ ባለው እንደው ይህችን ነገር አትሞክራትም።
ይሄን ነው እንዲያው ትናንሽ ስሞክር ነው።
ይኸውልህ ሳድግ ተዚች ጋር ያደግኩ አሁንም ውሉን እናዳሪው ተዚች ጋር እስኪ ሞክረው እስኪ።
ልበለው። ነብር ካልመጣ ዋሽንት እንደው
አይ ተጫዋች ነገር ነው ግን
አዎ ተጫዋች ስንቱ ወይ ታደሰ ግን ወይ ታደሰ ግን
እሱ አልመረተው እሱ አልሞክራትም።
ወይ ታደሰ ወይ ታደሰ ወይ ታደሰ ጀግና ነው ግን እንደው
ኧረ ተውማ እሱ በእጅ አግብቶ ቁንጣን
ኧረ እንደው እናንተ እንደው አይደለም ሰው እኮ ውለድ መውለድ ጥሩ ነው፣ ግን የእሱ ግን በዛ አባቴ።
ተው ይኸውልህ እንደዚህ አታውራ። ተው እንጂ ነግሬህ ጉዴን ነግሬህ ተው እንጂ ዋ
ኧረ አንተ ግን እንደው ግን ታደሰ ግን እንደው ግርም አይልም ግን አንተ ልጅ ጸጋ ነው ግን የእሱ ግን በዛ ግን ሴት ናት አይደል?
እሱ ባለው
ሴት ናት። ወንድማ ይኖሯል ሌላ።
በገባሽበት ገብቼ በቁንጮሽ ነበር ማቆምሽ። እንኳንም ርቀሽ ሂደሻል። ግን ዙሮ ዙሮ አሁን አዳምጪኝ።
ነገር ይሄ ነው ግን
ዙሮ ዙሮ አሁንም በእጄ ነው የምትወርቂ። እንደ ስስት ነው አንቄ የማመጣሽ። ቀኑ ይረዝማል እንጂ ደግሞ ብር ልላክልሽ
ኧረ ደመኛ ነን ደግሞ እንገዳደል እኔና አንቺ።
ዋ አንቺ እንደ ዓይንሽን በጨው አጠብሽው።
ኧረ ተይ ኧረ ተይ።
አሁንስ ደግሞ እንደው እንኳንም አጠገቤ አይደለሽ። አሁን ምድር ቢወልደኝ ኖሮ አንቺ ይሰማኛል፣ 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 ይሰማኛል። መሰማሚያሽ ይደፈን። በቃ ሰርተሽ ይልኛል። ዙሮ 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 ዞሮ ዞሮ እጄ ላይ ይጥልሻል። አንቺ አትለፍልፊ፣ አሁን አትለፍልፊ። እንኳንም አጠገቤ አይደለሽ አንቺ ዝም በይ።
ኧረ እንደው እንዲህ ያለ ነገር እንደው በይ በይ እንግዲህ
አለማፈሯ አለማፈሯ ብር ልላክልሽ እስቲ እንኳንም አጠገቤ አይደለሽ ዛሬስ።
እንደ ከተማ እንዲህ አድርጋችሁ አልበሳችሁ ማፈሪ ማፈሪ
ደስ ይላል እንጂ እኔም እኮ
ቀሚሴ ሁላ እንዳለ እዚያ ሁኖ ይዤው የምመጣውን አሁን
ምን የላከው አሁን ጠጅ አድርጎ የላከው
ምን ላድርግህ?
ትጀጓ ትጀጓ እንኳን ደስ አለሽ፣
ኧረ ቀስ በል አንተ።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣
እንትን አደረገው ደግሞ
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
በሩን
እናቴ እናቴ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ግባ ግባ
ኑ ኑ ኑ ጋሽዬ ጋሽዬ
እዚህ ቤት
አቤት ስማቸው መጣ። እንዴት ሰላም ናችሁ?
እንዴት ናችሁ?
ደህና አደራችሁ?
እግዚአብሔር እነማን?
መጡ እንዴ?
አትደው እነ ታደሰ።
ዋ እነ ታደሰማ ከተማ ገቡ የለ መቼና መቼ ነው የሄዱ? መቼና መቼ ነው የሄዱ?
እና የነበሩት የት አሉ?
እነሱ ቢምነተም ሁላውም ተጠራሞ ያማ ያለ ተክርስትና ተብሎ ነው የሄዱ።
የምን ክርስትና ነው?
ዋ አበጀሽ እኮ ወልዳለች። አልሰማችሁም? ምን የመሰለ ወንድ ልጅ ነው እኮ አሉ የወለደችው።
ወልዳለች?
ታደሰ ምሽት ናት።
ወልዳለች እኮ።
እና ቤቷ ይሄ አይደለ? የት ሄዳ ወለደችው?
ሯ ከተማ ነው ወደ የወለደች። ምን የመሰለ የተንጣለለ ቀፎ ቤት ሰርተው ነው ያለ ያሉ እንዳላሉ መለቅለቅ የለ ምን የላሉ ዘበኛ ውሃ እጅሽን ራሱ ትታጠቢ ፊትሽን ትታጠቢ ቆመሽ ነው አሉ ትታጠቢ።
ሰርተው
እነ ታደሰ ናቸው።
አዎ ምን የመሰለ የተንጣለለ ነው አሉ ሰርተው ያለ
ቤት ሰርተው እነ
ሰርተው ከተማ
እንግዲህ እንግዳውን ተሸኘን። ባይሆን እኛ እዚህ እንጫወታለን።
አትኛው እንግዳ ነው አትኛው ሰው እኛ ስንበቃ የለም።
ያለው
ማንን ትጠሪያለሽ? አሁን
እሱን አምጣው።
ንሴን ያለ
ግን እንዴት ዝም ዝም የምትሉ ተጫዋቱ እንጂ ዛሬ እንዴት አይዘፈንም? እንዴት
ዘፈን ነበር ዘፈን ነበር።
የበሉን እየጠጡ ዝም
ሞቃተኛ ናት እኮ ይቺ።
እየጠጡ ዝም የጋር ወንድም የሰው ጠላ ልጅ የወለመ ምንድን ነው ዝሙ
የሰው ጠላ እንደ የሳተው ስንት የሳተው አለ።
ወይኔ ንብረት እና በሰው ንብረት ይሸልላል።
የልጆችን ንብረት ሳጠራቅም ኖሬ የእሱ እንትን ፎቁ ነከተ።
እንደ ምን የመሰለ ቤት ነው። ዘበኛ ሁላ አላቸው አሉ። የሚያበሳስልም ሶስት ናቸው ምናምን ያለ ያሉ።
የት ነው ያሉ? የት ነው ያሉ?
ከተማ ነው ወዲያ እኔ አላውቀውም።
አሃ ነው ያሉ።
ስማቸው ነው የነገረኝ።
ማነው ስማቸው?
ዋ ስማቸውን አታውቁትም? አበጅሽ ያሳደገችው እሷ ተዚህ ባለኩሉ።
እና ምን ብሎ ነገረሽ?
ከተማ ምን የመሰለ የተንጣለለ ቀፎ ቤት የሚያህል ሰርተው ነው ያሉ ያለኝ። እኔም አላውቀውም።
እና መሄጃው ቤት ነው አይደል?
ኧረ እኔ እሱንስ አላውቀውም።
እድሜውን ሙሉ አርሶ ያልተሳካለትም በእኔ ብር ፎቅ
ፎቅ ሰርቷል። ፎቅ አዎ፣ አየሁ አታውን ፎቅ ነው የተባለ።
ደፋው።
ቆይ ግን እናንተ እነማን ናችሁ?
እኛ ነን። ቤቱን ቢያንስ እንዳይነቅሉብሽ ጠብቂ።
በይ።
ሁሉም ሀገር ላይ ነበር የሚያምር አካሉ።
አዎ።
እስቲ በል እናቴ።
እንካ።
አንቺ ተያይተው ነው እናቴ እናቴ።
ወይ ደላላ እንዲያው እንደ ጮፌ የረገጡ።
የደረክኝ አንተ ነህ፣ አንተ ነህ፣ አንተ ነህ። ንብረቴን ሁሉ ያሳጣኝ አንተ ነህ። ሰው ታምናለህ። አሁን እሱ ምን ነው ትልቅነቱ ንገረኝ። ትልቅ ነው ብለህ የሰጠው ምንድን ነው እሱ ትልቅነቱ?
ታደሰ እንዲያ እኔ ደግሞ አንቺ ነሽ እኮ የበለጠ እንትን ውስጥ የከተትሽ።
ምንድን ነው እኔ ምንድን ነው እንዲያ ያርግሽ?
በቃ እንዲያ ያርግሽ። ምንድን ነው አፈር በላ የልጆችን ንብረት አፈሩን መሬቱን ጋጠው።
ንብረት እኮ ነው የጠፋ። ወይኔ
አታባቱ ሊደርስ አንቺን እንዲህ የሚያደርግሽ ተረጋግቶ ማሰብ ነው እንጂ።
ወይኔ
ኧረ ውበት
ተነሱ እንጃቸው።
በሽታ መቼም ያገሩ ናት።
ይቀራሉ ማለት ሰማይ ወርዶ ገል ሆነ ማለት ነው። በርበላ
አሁን ከየትም ብለህ አምነህ እንደሰጠኸው አሁን ከየትም ብለህ ንብረቴን አስመልስልኝ። በቃ ንብረቴ ስንት ነገር ትተን አይደል እንዴ?
ወደ መፍትሄው መግባት ማለት ትልቅ ሰው ማለት አስቦ ወደ መፍትሄው
ጥሬ እየቆረጠምን ያጠራቀምነውን ንብረት
ሀገራችን ያለን መሰለኝ።
ይቀራሉ ማለት ሰማይ ወርዶ ገል ሆነ ማለት ነው። በርበላ
አሁን ከየትም ብለህ አምነህ እንደሰጠኸው አሁን ከየትም ብለህ ንብረቴን አስመልስልኝ። በቃ ንብረቴ ስንት ነገር ትተን አይደል እንዴ?
ወደ መፍትሄው መግባት ማለት ትልቅ ሰው ማለት አስቦ ወደ መፍትሄው
ጥሬ እየቆረጠምን ያጠራቀምነውን ንብረት
ሀገራችን ያለን መሰለኝ።
እናንተም እናንተም ሆይ መላ እናቶቼ ናችሁ ሆይ መላ እናንተም እናንተም ሆይ መላ
አችልም የለም እንደዚህ ትከሻ ያ ሰለሞን ጥሩልኝ ብዬ ነበር። ሲመጣ እኮ ጥሩልኝ ብያቸው ነበር። እሱ ባለው አፍ እና ያ ሰለሞን ረስታችኋል። ጥሩልኝ ብዬ ነበር።
እንደው ይሄን ቴፑን ባትደብቅብኝ ኖሮ።
ንጹህ።
አቤት።
ንጹህ።
አቤት።
ደህና ነሽ አንቺ?
ደህና ነሽ ወይ?
እንደምን ነሽ?
እንዴት ነሽ?
ደህና ነሽ?
ደህና ነኝ። ደህና ነሽ?
እግዚአብሔር ይመስገን። እንደምን ሰነበትሽ?
ደህና ነኝ።
አንቺ ያቺ ያየሽ አድራሻው አልተገኘም?
ዋ ጠፋች ተብለሻል አንቺ።
ኦሆ ጠፍታ ነው እንጂ እንግዲህ የት ሄደች እናቴ? ይሄን ሁሉ ቀን ሳላያት ሳልገናኛት አይደል የሰነበትኩኝ።
ዋ አንቺ እዚህ ቦታ ለመሄድ አድሬ አንድ ሁለት ሶስት ቀን እመጣለሁ እኮ ነው ያለችኝ።
ነግረሻል የሄደችበትን እንዴት? እና እንግዲህ ምን ሆነሽ ነው እኔን የማትነግሪኝ? ንጹህ
አንቺ ላንቺ አልነግርሽም።
እንዴት?
ላንቺ የሚነገርና የማይነገር አእምሮዬ ለእጁ ታውቋል። ደግሞ ማለት ነው እንተርትክ እያደረገ ነው አእምሮዬ።
ምንድን ነው?
ማሰብ ጀምሯል።
ወይኝልሽ እቴ፣ እኔስ እንደው ያየሽ እንዴት አድርጌ ታዝቢያት እንደሆነ ታውቂያለሽ? ንጡህ እንዴት አድርጌ ታዝቢያታለሁ መሰለሽ? እንዴት ስንት ጎረምሳ በሚገባበት ቤት አንድ የደረሰች ልጅ ትቶ መሄድ ምን ማለት ነው? እኔም ቤትስ እያለሁ አስተዳድሪያት እየመጣሽ ጠይቂያት ብላኝ የሄደች እንደሆነ ምን ትሆናለች?
አንቺን አስተዳዳሪ አንቺ ታንቺ ማን ይሻላል? እንደዚህ አፍሽን ከፍተሽ ታንዱ ጋር ስታወሪ እቃውን ሁሉ አስጉዘሽ ነው የምትጨርሺው። በደህና ቀን ያጠራቀመችው
ዱቄት ባመድ ሳቃሉ
ወዲያውም ማለት ነው። እኔ ገና አልደረስኩም። ብደርስም
እየጠጣች ያው እንግዲህ ንገሪልኝና ይውሰዱኝ። እኔ 3 ዓመት ሙሉ ነው ያፈላለኳት። አሁን እንዳጋጣሚ
የሆነ ነገ ምን እላለሁ ቢባል እንዴት 3 ዓመት ኖረናት ዛሬ በዓመት እያያችሁ ዛሬ ነው የምትል እንደገና ደግሞ ሌላ ቀን ነገ ተነገ ወዲያ ሞት የለም ሳን ታገኛታለህ። አሁን ይሄ እንትን ያለው እንብለው ማን አለ ጠላውንስ ማን ይጠጣል? ምን ብለው መጣው?
እንዲሁ ሌላ ነገር አስባችሁ ከሆነ አትስጉ። በቃ እኔ ያሳዩኝ ይውሰዱኝ።
ሌላ ነገር ምን እናስባለን?
አሁን እኮ
ምሽቴ ናት የቀደም ምሽት ናት አይደለም?
አይ ጋሽ ሱባለው እኮ ሌላ ነገር እኮ እንትን አለ።
አይ እሱ እንዲያ ይጠረጥራል። እንዲያው
መልሶ እኮ ካደኝ እኮ አውቃታለሁ ብሎ ሁሉን ነገር ካሳየኝ
አነካው። አንተም ዋግሩን በሆነ እኮ አነካው።
አይ አላወኩም
እኮ እንደው ካሉ እኔ አሁን አበጅሽ እንደው እንዴት አድርጌ እንደምነግራት በቃ ጨንቆኝ ነው እንጂ አሁን ወጥቼ ልሄድ ነበር።
እና እንዳትሄድ እኔ እንደው ወይ ብቻሽን ትሄጃለሽ
ተቀረዚ ተታይ ሰንበትን ይሄዳሉ።
እንደው እኔ
እኔ ዞሮ አልቀርም ዛሬ።
መቼም እኔ ከርኮ እምቢ ብሎ አይቀርም ብለሽ ነው አይደል?
ኧረ ወግድልኝ ባባት ነው ያሳደረኝ። እንደውም ዛሬ
ምን ያደርግልኛል? በዛም ስቃይ ነው ሄደን ያየሽው ይሄን የመሰለ ዓለም እዚህ ቆይተን ተጫውተን ብንል አይሻልም?
ተጫወትን አይደል ይበቃናል።
ደህና አድርገን እንጫወት
ብለን እነሱንም ሳናስቸግር ይኸውልሽ አበጀሽ ብለን እንደሷ ቀስ ብለን እነግራታለን።
ጠላሽን ትተሽው ጠላሽን እዚያ ትተሽው መጥተሽ እዚህ ትጫወቻለሽ። እና ቢሆን ኧረ ጠጡ እንጂ ተሸክማችሁ መጣችሁ ደግሞ
ይብቃው። አንቺ
ደግሞ በገዛ ጠላችሁ ተሸክማችሁ ተዚያ ነገር እየጠጣሁ እኔማ የናፈቀኝን አግኝቼ እየጠጣሁ ጠጡ።
አንቺም ጠጪ እንጂ ጠጪ።
እንጀራ ላምጣ።
ኧረ ኧረ
በሞቴ ብላ አሁን አይደል የበላሽ?
አፈር ሰው ብሉ።
አፈር የምትሆኝ እንዴት እና ሲያሰኘኝ ይበላሉ።
እና ብሉ
ወደ ሞልቶ ነው።
እሺ እሺ
መልካም ልጅ
ሸጋ ሸጋ ልጅ ያጋጥሟት እዚህ እነዚህ የሚዛዘው ብታሄድ ነው እኔስ
እዛ ቢመጡ ያማ እሰይ ነበር። ምን ችግር ነበር?
አብሯት ቢኖሩ ሸጋ ሸጋ ናቸው።
አሁን ይኸውልሽ ወጣም ወረደ እኔ ወዜ ሳይመለስ ድንጋጤ ምን ሁሉ ሳልረጋጋ አልመለስም። አሁን ደህና እንደው ስታኝ እንዴት ነው? በአንድ ቀን ራሱ ለውጥ የለም።
ምንም ለውጥ የለህ። እንደውም ቡላ ነው የሆንክ።
እየቀለድሽ ነው?
አሞት እዛው ውሃችን እዛው ሀገራችን ንግባ።
እንዴት ነው ጠላው፣ ገበያው፣ ሁሉ ነገር ሸጋ ነው፣ እየተሸጠ እንዲህ አሁን ንጡህ እንጂ በሱ ሙሉ አሁን ስንት ትሸጣላችሁ?
ነው። እየሸጥኩ ነው። ብዙ ነው የምንሸጥ በቀን ይሄስ አይመክታቸውም።
በቀን ያልቃል ግን
እሞች እሞች እንደውም ሌላ በጥብጡ ይላሉ አንዳንድ ቀን።
እንዲያውም እሱ አልቆ
አልቆ አይመክታቸውም አልኩሽ። ስንሸጥ ውለን ስንሸጥ ብናድር ሰው መጠጣት እኛ ደከመን ውጡልን ብለን ካልሰደን መጠጣት አልኩሽ። እንደው ግን የኛ ሰው ጠጭ ነው።
ይጠጣል እንጂ እናቴ ተከፍቶ ታገኘው ቤቱ መግባት ነው እንጂ ሻይውስ
አዩም አብሮ አረጩ
አረጩ እንዲያው አረጭስ ስንት ደንበጃን ትጨርሳላችሁ በቀን?
አችሁ እንደ ቁጥር ስፍር የለውም፣ ብዙ ነው። ብር ማፈስ ነው።
እንዲያው ዝም ብሎ መሄድ ነው፣ ዝም ብሎ ገቢ።
እርግጠኛ ነሽ? እንዲሁ የተረጋጋ ነገር አታይም? እንዲሁ እስኪ
አሁን ቀልዱን ተወው።
ነዲ እንዲሁ አታስቢ። እንዲሁ አንድ ሁለት ቀን ሶስት ቀን አራት ቀን እንደምንም ብለሽ አንድ ሳምንት እሱንም ጥላት ሽሙት።
እስቲ ሙች በል
አሁን ዞሮ ዞሮ ትንሽ እንቆያለን።
እኛ ተልብህ አይደለም ብዬ ቤታችንን ተዘጋ፣ ከብቶቻችን ምኖቻ እኛ ከሄደን ካላሰምረራን ነፍስ የማያውቅ
ትንሽ እንቆያለን።
ምን ቤት ብትጫወቱ
ተይው እንሆን ብለን ነው።
ንፋሲትንም ብለን
ቤት ሁኑ። ቡናውን ፈላ ኑ ጠጡ ነው ላምጣላችሁ እዚህ
አምጪለት እዚህ ትሆን
ይምጣሽ ግን ተይው አምጪሽ።
እናንተ እንዴት ነው የምታወዛግባት?
እናንተ እንዴት አይነት ነገር ነው? ምኑ ያምጡቷችሁ አይተሻታል?
አይቻት ምንድን ነው
ሩዋ ቤቱን ሞልቷ ተዘናከታለች። አደ እንደው እናንተ አንዲት ጥቁት አንዲት ቀይ ሩቅ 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 የቤት ውስጥ ችግር ይወታል።
ወዲያ ወዲያ እንግዲህ ካርክና እንደውም አሁን ነው የምሄድ።
ተይ አፈርሶን ትንሽ ትንሽ ቀን ሁለት ቀን እያሰንቆኝ እኔ እዛም ስቃዩ ሰለቸኝ።
እንደውም እዚህ አንተ
እኔ ምንድን ነው ከአንቺ ስሳ ከብቶች የት ይሄዳሉ? ቤት ውስጥ የት ይሄዳል?
አንተ ህልም ተፈርቶ ሳይተኛ ይታደራል። ገና ሰውየውን ዘፈራለሁ ብለህ እዚህ ትቀር
እና ከዚህ ደስታ እንደው ሂጅ እዛ ላይ ልሩሯጥ
ምን ያሯሩጥሃል? ጥሩስ ደግሞ
እንካ እስኪ እንደዚህ ቀስ ብለህ እንዲሁ ቤት ብትሆኑ ኖሮ እስቲ ተጫወቱ።
ተይው ተይው፣ እዚህ ነው ብለን
ባለቀርጠም ቡና ጠጪ ጠጪ። ስኳር ያለው ማነሽ? ይኸውልሽ ስኳር ያለው ንሽማ ስኳር ጨመር አድርግሽ።
ትላት እንዴት ነው? የዓለም ወርቅ አይደል ስሙ?
የዓለም ወርቅ። እሺ በይ
ግን ሂጃያ እሺ
እናንቺ ሳትጠጪ ትቀር።
አንተስ እንደው ቀኑንም ሰዓቱንም አታውቀውም። ዝም ብለህ ይሄን ዋሽንት ዝም ብለህ ማለት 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 ትለዋለህ።
ምን ደግሞ ለዋሽንት ደግሞ ቀን ሰዓት ምናምን አለው እንዴ?
ዛሬ እዚህ ድግስ ነው ጨዋታ ነው ያለ። እዚያ ሄደህ እንግዶችን አታጫውትም? ዋ
አዎ ጠምቶኝ ነበር።
እንጠው ልሙላልህ።
ይኸውልሽ እዚያ እኮ ያለው ስራ ያንቺ ነው፣ የኔ ስራ እኮ እዚህ ነው እኮ።
ቢሆን እዚያ እስቲያቸው እዚያ በየቦታው ቁጭ ቁጭ ያለውን ሰው ማጫወት ምን ማለት
እነሱን ለማስተናገድ አሁን አንቺ አንሰሽ ነው
ቢሆንስ ዋ ባላንስስ
ጋሽዬ ይሄን በር ለቅቄ ስሄድ እዚያ ደስ አይላችሁ።
እሱስ ደስ አይላቸውም።
ዋናው ስራዬ ደግሞ ይሄ በርና ይሄ በር ነው፣ ሌላ ነገር የለም።
ቢሆን ዛሬ ማን ይመጣል ብለህ ነው ያለውን ዘመድ ብታጫውት ብዬ ነው። በል እኔ
ወይ አንቺ በይ ሂጂማ የራስሽን ስራ ስሪ።
እንጀራ ላምጣልህ እንዳይረብሽ
በላሁ አይደል አንቺ ተይማ እንደዚህ ቶሎ ብላ ብላ አትበይኝ።
ብላ ብዬ ነው።
ደግሞ ይኸውልሽ ሰው እኮ ሲርበኝ ይበላል።
በል
እንደውም አሁንስ በጊዜ እየዘጋሁት ነው።
እኔስ እንደው እሷ ስትሄድ እንደው ገበያው የቀዘቀዘ እንደሆነ ብዬ እኮ ነው የምጠይቅሽ።
ኧረ አይቀዘቅዝም፣ ጎርፍ ነው አልኩሽ። ሰው ይመጣል ይመጣል አልኩሽ።
ዝም ብሎ ይመጣል
እንደውም እኔ በጊዜ እየዘጋሁት ነው አሁን አልኩሽ።
እንዴት
ብሩ በዛብኝ፣ በዛ።
ብሩ በዛብኝ? የምትሸጪው እና የት ነው ግን የምታረጊው ብሩን?
የምሸጠው እንጂ ወዲያ አቻ አእምሮዬን ትርትክ እያደረገ ነው። ዋ
ሪያ ትረክርክሽት የዛሬስ መጥቶበታል።
እንጂ ወዲያ
ትረክርክ ትልብኛለች 30 ጊዜ ዋ ጉልበናም እኔማ አንቺን ሰው ብዬ ማውራቴ
ሰብሮ ገብ ሲጀመር አንቺ እንደውም አንቺ ሰው ሳይኖር አንቺ ሌላ ሰው እንዳታስገቢ ብላኝ ነበር እኮ። ዝም ብለሽ ዘለሽ እየገባሽ ነው እንጂ ምን አይነት ሴት ናት? ነይ ውጭ ኩቴ ቤት ሲች ትሻላለች። እጀቴ ኩቴ እንቁላሌን ጣለችልኝ። በቃ አልጣለችም ልበልና ይችን እንግዲህ እያንፈራፈሩ መብላት ነው። ወይ እጅሽ።
ገረመ እንዴት ነህና? ሰላም ነህ? ተቀመጥ ተቀመጥ፣ አይገባም አለሁልህ። እንዴት ነህ?
ደህና ነኝ። እንግዲህ
ስራው እንዴት ነው? ጥበቃው ስራው እንዴት ነው?
ጥሩ ነው እንግዲህ መቼስ ጥሩ ነው።
አይ ጥሩ ነው።
ሸጋ ነው።
የተመቻችሁ ነው የምትመስሉት እነ ባለቤትህ።
ኧረ ምን ጎሎብን ምን ጎሎብን? የሚበላው አይጎል፣ የሚጠጣው አይጎል። እኔ እኮ ይሄ ቤት እኮ የከተማ ቤት እኮ አይመስልም።
ሰዎች እኮ ሸጋ ናቸው። ዋጉ እናቴ
እትዬ እንደው አድባር አድባር
እንዲያው የዋህ ሙንን ያሉ ምንም የማያውቁ
እዚያ ገጠር አልኩህ። አሁን እዚህ ሲመጡ ለቀው እንዳለ ሰው ሁሉ ተብላላ ነው የምልህ። ዋይ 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 ሄዱብን ብሎ እሪ እሪ ልቅሶ ልቅሶ አልኩህ።
ሲያንሰው ነው እውነት ህዝቡ እንደው እትዬን የመሰሉ ሴትዮ አሁን በልቶ አሁን በልቶ ይጠግባል እኮ ተብሎ
ኧረ መቼም ወደር የላትም። እንዲያ ናቸው እንዲያ ናቸው። ተቀደምም ህዝቡን ሰብስበው ማብላት ነው። እንዲያ ናቸው። እና ሸጋ ቤት ነው የገባችው ከነ ባለቤት።
እንደው አንዳንድ ጊዜ የማሳስበው እንደው አይ እንደው ፈጣሪ ሆይ እንደው እንዴት አድርጌ ነው እንደው ውለታ የምከፍለው?
ይኸውልህማ ገረመው፣ እንዲያው ቅድም ስንጫወት ልብ ቀርቶኝ ነው የመጣሁ። አሁን እኮ ልጠይቅህ ቅድም ያዋራነውን ነገር የጀመርነውን ነገር እና እንዴት ነው አሁን ጠገራ ብር ታገኝልኛለህ?
ጠገራ ብር እኛ ዘንድ ዋ እንደውም ይኸውልሽ በባለፈው እዚያኛ ዘንዳ ያያ ተሾመ ልጅ ጓሯቸው መቼ ስታዩ እንደዚህ በድንጋይ ካብ የታጠረ ነው።
አለ?
ለካ ካቡ ስር በእንትን ተቆፍሮ ለአትክልት ሙዝ ሊተክል ድንጋዩን እያሸሸ ካሁን እያሰፋ እያለ ሲቆፍር በቶፋ በቶፋ ባሁን እየቀላቀሉ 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 አስቀምጠውታል።
ተቀብሮ ኧረ በስመ አብ።
ያንን አገኘ
አየህ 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 እና ሸጠው አለ
ባልሆነ ዋጋ ዝም ብሎ በ30 ብርም በ40 ብርም ሸጦ ጨረሱ። ያንንስ ቢጠቀምበት አትይም?
እና ምን አደረገው?
የእኔ አባና ብሩሾቿ እንዴት ዋላችሁ?
እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
ምን እያደረግሽ ነው?
ለስዕል እያዘጋጀሁ አታይም?
ይልቅስ ዛሬ የደሞዝ ቀን ነበር እና ውዷ ጓደኛዬ ምንድን ነው የሚያስደስታት ብዬ ሳስብ ለካ አንቺ ከስዕል ውጭ የሚያስደስትሽ ነገር የለም።
እሱም ማወቅሽም አንድ ነገር ነው።
እሱን አስቤ የገዛሁልሽን ተመልከች።
ቀለም
ያው ምርጫዎችሽን አልጠየኩሽም፣ በግምት ነው ያመጣሁት።
ኧረ ውዴ እውነትም የሚያስደስተኝን ነገር ታውቂያለሽ። ዛሬ አመንኩሽ።
አንቺን የአንዷን ጓደኛዬን የሚያስደስት ነገር ካላወቅኩ ምን አውቃለሁ?
ግን ስጦታው ምን አስመልክቶ?
ምንም ደሞዝ።
እርግጠኛ ነሽ?
የኔ አባ ደግሞ መጠራጠር ስትወጂ ጥላሽንም አታምኚም አይደል?
ምን ላድርግ፣ ስራሽ ነው። አንቺ አንድ ነገር ሰጠሽ ሺህ ነገር ነው የምትቀበይ።
እኔ ምንም ነገር አላሰብኩም።
የምትጠይቂኝ ነገር ካለ ብዬ ነው።
የኔ አባ እኔ ምንም ነገር አላሰብኩም። ይልቅ ልክ ካልሽው አይቀር የሆነ ነገር ልጠይቅሽ አስቤ ነበር።
አላልኩም። እኔ እኮ ቀድሞውንም አውቅሻለሁ ውዴ።
የኔ አባ አሁን ያሰብኩት እኮ እንደዚህ ብቻሽ እንድትኖሪ ላረጉሽ፣ ህይወትሽ ውስጥ ምስቅልቅል ለፈጠሩብሽ፣ ለበደሉሽ ሰዎች ቅጣታቸውን ሰጠሻል?
ውዴ ጀመረሽ ደግሞ እንግዲህ እሱ በዝምታ የሚታለፍ ነገር ነው። በቃ ተይው።
እስከ መቼ ነው በዝምታ የሚታለፈው? ለማን ብለሽስ ነው ዝም የምትይው?
እሱን ሳላረግ አልቀረውም ውዴ። ሞክሬያለሁ ሞክሬያለሁ፣ ግን አቅቶኝ ትቼዋለሁ።
ለምንድን ነው የምትታየው? እስከ መቼ ድረስ ነው የምትታየው?
የምፈልግ?
ቆይ እዚህ ቤት ውስጥ ብቻሽን ታሽገሽ ዝምታሽ አይጮህብሽም? ውስጥሽ አይጨንቀውም?
ዝም ብሎ ያረቂ መጠጫ ጓደኛ መጋበዣ ዛሬ ቢቆረቆሩ ከየት ያምጣው?
አበላሽቶታል።
ከየት ያምጣው? እና ምን ልልሽ ፈልጌ ነው እኛ ቤት
ይገኛል።
ዋ ቆይ እንጂ እንደው አትራፊ ነው አሁን የነገርሽኝ?
አትራፊ ነው ነው የምልህ። እኔ እሸጣለሁ።
እና እኛ ዘንድ እኮ ሞልቷል እኮ።
እንትንስ ደግሞ
አለ
ይሄም አለ። ወይኔ ቆይ እና ታመጣልኛለህ እንዴት ነው?
ቆይ የለም እንጂ ያየሽ። አሁን ይኸውልሽ ታመጣልኛለህ የሚለው ነው ትንሽ እንደው እዚህ እንግዲህ ያለሁበትን ስራም ታውቂዋለሽ።
ምን ኧረ ግድል እናቴ ታመመች ወይ ወንድሜ ታመመ ብለህ አስፈቅደህ አትወጣም እንዴ?
እውነትሽን ነው።
ይሄ እኮ ስራ እኮ ነው። አብረን እንሰራለን። እናንተ ዋ ታመመብኝ ሰው ብለህ ሂድና ማለት ነው ይዘህልኝና ስልክ እንለዋወጥ። ተፈለክ ደግሞ ቀብድ ልስጥህ።
ኧረ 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 ተይ እንጂ።
እሙት ኧረ ግናቴ
እንደው ቀብድ እንደው ይኸውልሽ እልቅስ ይኸውልሽ አንቺ በቃልሽ ተገኝ እንጂ መሄዱንም እሄዳለሁ እንዳልሽው እናቴ ታመመች ምናምን ብዬ አድርገሽ ልጠይቃቸውና ግን አንቺ ማለት ነው ይኸውልሽ ከዚህ በፊት አንድ አጎት ነበር።
በቃ ሂድና ጠይቅና ሂድ። እሺ።
እሱ እንደዚህ ይፈለጋል ምናምን ሌላ ገዥ አለኝ ብሎ ስንት መከራ አይቼ ስንት ድካም ደክሜ አምጥቼለት ይሄ original መሆኑንና ለመሆኑን እናሳየው እና ተመልሰህና ስንደውልልህ አለኝና ሰጥቻቸው መሄድ።
አመጣህለት እሺ።
ከዚያ በኋላ ይልክብኛል ብል እንደው ዝም
ብሩን ሳይሰጥህ ሳይሰጥህ ብሩን
እንደው ዝም ኧረ እንደው አምስት እንደው ሰው ግን ላቤን ጠብ አድርጌ ያልወጣሁት ያልወረድሁት ያልተሻገርሁት ወንዝ እኮ የለም እኮ።
እንዴት ቀብሮሃል? እንዴት ቀብሮሃል? አንተ ዛሬ ጊዜ ሰው የለም። ሰው አትመን፣ ዝም ብለህ ሰው የለም ነው የምልህ። አሁን እኔን እንድታምነኝ ማለት ነው ቀብድ ልስጥህ አልኩህ።
ይኸውልሽ ውዴ፣ አሁን ያልሽኝን ነገሮች ሳላስባቸው አልቀረሁም። ከአንዴም ሁለት ሶስቴ ሞክሬዋለሁ።
ምን ተፈጠረ?
ራሴ ላይ አደጋ ከመፍጠር ውጭ ምንም ያገኙት መፍትሄ የለኝም። አንዳች የሚባል መፍትሄ አላገኘሁም እኔ።
አንዴና ሁለቴ ሞክረሽ ስላልተሳካልሽ ነገሩን እርግፍ አድርገሽ መተው ግዴታ ነው? ቆይ በአንቺ መንገድ የሄዱ ስንት ሰዎች አሉ። የአንቺን ህመም የሚታመሙ ስንት ሰዎች አሉ። አንቺ አቤት ብለሽ ካልተናገርሽ ምንድን ነው? ቆይ እዚህ ቤት ውስጥ ብቻሽን ሆነሽ የምታረጊው ነገር እስከ መቼ ነው ተደብቀሽ? መቼ ነው የምትጋፈጪው? ቆይ እውነቱን
ውዴ፣ ከአንዴም ሁለት ሶስቴ ብዙ ጊዜ ሞክሬያለሁ፣ መፍትሄ ለማግኘት ጥሬያለሁ ጥሬያለሁ። ግን እነሱ እጃቸው ረጅም ነው። እኔን ለማጥፋት ብቻ ነው የተነሱት። ምን ላድርግ ታዲያ? እኔ ቢያንስ በህይወት መቆየት የለብኝም?
ነገሮችን ለማሳካት ከሞከርሽ መፍትሄ አይጠፋም።
ዝም ማለት የለብኝም?
ለምንድን ነው ዝም የምትይው?
ካልቻልኩስ?
ለምንድን ነው የማትችይው?
ይኸውልሽ ውዴ፣
ቆይ እስከ መቼ ነው ከህመሞችሽ ጋር ብቻሽን የምትኖሪው? መቼ ነው የምትተነፍሺው? መቼ ነው የምትናገሪው? ዝምታ መልሱ ነው አያውቅም። ችግርሽን ካልተናገርሽ ማነው መፍትሄ የሚሰጥሽ?
መቼም አልተነፍሳቸውም። ምክንያቱም እነሱ እኔን ሊያጠፉኝ ተነስተዋል። እኔ ደግሞ በህይወት ቢያንስ መቆየት እፈልጋለሁ። ችግሮቼንም ቢሆን ዝም ብዬ መኖር እፈልጋለሁ።
እራስሽ የምትከላከይበትን መንገድ ፈጥረሽ መፍትሄ መስጠት አለብሽ። ህሊናሽም እኮ ይጠይቅሻል። ይሄን ሁሉ በደል ያደረሱ ሰዎች በነፃነት ሲኖሩ እንዴት ነው ሰላም ሊሰማሽ የሚችለው?
ውዴ፣ ሰላም ተሰምቶኝ አይደለም የተቀመጥኩት። ነገሮቼን ስዕሎቼ ላይ ለማሳረፍ ብቻ ነው የምፈልገው። ዝምታዬን ስዕሌ ላይ መግለጽ፣ ችግሬን ስዕሌ ላይ መግለጽ።
እሱን ደጋግመሽ አትንገሪኝ። ቡርሽሽና ሸራሽን እያልሽ የሆነ የሚጨንቅ ተስፋ ያጣች አላውቅም ላገላለጽ ምን ብዬ እንደምነግርሽ። ያን ስዕል ልትስይ ትችያለሽ፣ ግን ለምንድን ነው ስዕልሽ ጋር ብቻ ያ ነገር የሚሆነው? ለምንድን ነው አንቺ አፍ አውጥተሽ የማትናገሪው? ስዕሎችሽ አፍ አውጥተው ይጮሃሉ? አይጮሁም እኮ፣ ማን ይሰማቸዋል?
አንድ ቀን ነገሮች ሁሉ በራሳቸው መንገድ መፍትሄ ያገኙ ይሆናል። ማን ያውቃል?
መጀመሪያውንም ስጠይቅሽ መልስሽ ይሄ እንደሚሆን አውቅ ነበር።
ካወቅሽ ለምን ጠየቅሽኝ ውዴ?
እሺ በቃሽ። እኔም አንቺን ማሳመን ፈልጌ አይደለም የጠየቅኩሽ።
እኔ አንቺ ዝም ብለሽ በቃልሽ ተገኝ።
ችግር የለውም።
ቀብዱንም ተይው፣ ችግር የለውም። የሰው ልጅ ገንዘብ አይደለም የሚገዛው፣
ቃሉ ነው። በቃ በዚህ እኮ ነው እንስማማ ያልኩህ። በዚህ እንስማማለን፣ ችግር የለውም።
እንግዲያውስ ይኸውልሽ አንቺ በቃልሽ ተገኘ፣ እኔ እንደው አፈላልጌ እንደው እዚህ ሞኝ አሁን ሰው አፈላልጌ ምን ብዬ
እንደው ሌላ ሰው ሳይወስደው ቶሎ ብለህ አምጣው። ነገ ዛሬ አትብለህ አስፈቅድና ውጣ። በቃ ከዚህ በኋላ
አለ እዚያና እያደፈርሻ ዘንድም ይኸውልሽ አያት ቅማቶች አንቺ መቼም እንደዚህ ነው የሚገኝ፣ እንደዚህ ነው ብታዩ። ይሄ የድሮ ሰው እንደ የድሮ ሰው ይሁን ስም ዝም ብለሽ የአሁኑ ሰው ብልጥ ነው። ነገ ገንዘቢትንም ሲያገኝ አሁን ያወራሽውን ሁሉ ሲያገኝ ሸጥ ሸጥ አድርጎ ገንዘቡን በባንክ ነው። የድሮ ሰው ደግሞ በምኒትም በምኒትም ማድረገ ጠገራ ብር የሚባለው አሁን በአመዲት አፈር አያስበላውም አሉ፣ አፈር አይበላም አሉ። እንትን አይልም አይዝግም። ልክ ያችን ያደርግልሻል። ጠቅለል ጠቅለል አድርጎ መቅበር ጠቅለል ብር ሁሉ እኮ ይገኛል እኮ ብር
ተቀብሮ ቶ ጥሬ ብሩን አልፈልግም፣ ጠገራውን ብር ነው ያን ሁሉ ጠገራ ብር አየህ ወግቶሃል እንጂ አሁን ይኸውልህ ገረመው ጊዜ መፍጀት አያስፈልግም። አለ የጠየቅኩህን ሁሉ አለ ብለሃል። ያን አለ ያልከውን ሁሉ አምጣልኝ። በዚህ ስልክ ደውልልኝ፣ ደውልልኝ። እነ ጋሽ ታደሰ ይሄ እንግዲህ ለሰው አይወራም፣ ዝም ነው የሚባል። አብረን እንሰራለን። ከዚህ በኋላ የምን በር መጠበቅ ነው? ተኔ ጋር እንሰራለን። ቤትህን ትከራያለህ፣ ምሽትን ይዘህ ትወጣለህ። አለቀ። የምን ጥበቃ እዚህ እሞት ታመጣልኛለህ፣ እቀበላለሁ፣ እሸጣለሁ። እኔ ላይ ብዙ ገዢ ነው ያለ ነው የምልህ። እሺ በል ነገ ዛሬ እንዳትል። እኔ የሚፈጥን ሰው እወዳለሁ፣ የሚዘገይ አልወድም።
ችግር የለውም፣ ችግር የለውም፣ ችግር የለውም። አሁን ስራውስ ጥሩ ነው። እንደው ጥበቃ አያስፈልግም ያለችው ግን እንደው ጋሽዬንና እትዬን ለቆ መሄዱ ትንሽ
ይልቁንስ ይሄ ብቻሽን የምትሲሆን ስዕልሽን የሚያበረታታ ለአንቺ ሞራል የሚሆንሽ አዲስ ነገር መጥቷል። እኛ ሬዲዮ ጣቢያ ውስጥ የስራ ቅጥር ማስታወቂያ ወጥቷል።
ታዲያ ለአንቺ እድገት ጥሩ ነው።
ስለ እኔ እድገት አላወራሁም። እኔ ያለሁበት በቂ ነው። ግን አንቺ ፕሮግራሞቼን አይተሽ ላቀርባቸው ያሰብኳቸውን ነገሮች ስነግርሽ የምትሰጪኝ ሂስና አስተያየት እውቀቱ እንዳለሽ አውቃለሁ።
ታዲያ
ትምህርቱንም እንደተማርሽው አውቃለሁ። ለምንድን ነው ቆይ መጠሽ የማትወዳደሪው? ማን አግዝሻለሁ? አንቺ ነሽ።
እኔ?
አዎ።
እናንተ ሬዲዮ ጣቢያ?
አዎ።
ውዴ እንዴት ነው የምታስቢው?
እንዴትስ ባስብ ምንድን ነው ችግሩ? ቆይም እስከ መቼ ቤት ትቆያለሽ? የግድ ወጥተሽ መስራት አለብሽ። እስከ መቼ ነው እዚህ ቤት ውስጥ ቆይ ብቻሽን ታፍነሽ የምትኖሪው? የእኔ አባ እስካሁን ድረስ ያሳለፍሽ ጊዜ ይበቃል። በቃ በእኔ ይሁንብሽ።
እሺ በይኝና ውድድሩን ተወዳደሪ፣ እኔም አግዝሻለሁ።
እንደሚሳካልሽም እርግጠኛ ነኝ።
አላረገውም።
ምንድን ነው እሺ ምክንያትሽ ደግሞ ለዚህ?
በቃ ብቻዬን ዝም ብዬ መቀመጥ ነው የምፈልገው። እዚሁ ብቻዬን መሆን ነው የምፈልገው።
እስከ መቼ?
አንቺ ምን ነው ወደቅሽ ነው? ዕቃ ተሰበረብሽ? ኧረ ይለቀስልኝ ምን ሆንሽ? ምን ሆነሽ ነው? ጠጥተሽ ነው ጠላ? አንቺ እኔም ስጠጣ እንዲህ አንዳንድ ጊዜ አለቅሳለሁ። እንዲያው ሞቅ ሲባል ሰው ያለቅሳል አንዳንድ ጊዜ እኮ። እና እንግዲህ ምንድን ነው? ማን ተናገረሽ? ያጌስና ተናግራሽ ነው? እሷ መቼም ሰው እንትን አትልም። ምን አለችሽ? ነው እናቴ ናቸው፣ እናቴ ናቸው ማለት
እነዚህ እኔም ባገባ ነው ልጄን አዝጌ ተባሌ ጋር እንዲሁ እንዲህ ሰው ቤት አድ ነበር ብዬ ነው።
ዋ እናት አግቢ የላት እናንተ እንዲሆን እኮ ሌላ
መቼ አገባሁ?
ታዲያ ነገ ተነገ ወዲያ ይደርስ የለ
እስከ መቼ?
ዋ እንግዲህ እስኪያመጣውን ቁርጥ እስኪመጣ ድረስ ነው። እንጂያማ እንዲህማ ተለቅሶማ ቢገኝ እናለቅሳል ነበር። ሌላ ባለ እኔ ለምን እኮ ሆነ ነው ብያለሁ። እና እንዴት ባል ጠፍቶ ነው የሚለቀስ? ስንቱ ጌታ ወደቀብሽ። ይሄ እንኳን ሄደላለው ረጅሙ እሱ እንኳን ታላገቧት አይደል ያላንቺ ማማሯ ብሎ
ከተመኛ ነው ያልወድም።
ኧረ
ምንድን ነው ሆናችሁ?
እንዴት ተገኝቶ ነው ከተመኛ? እሱ እየለመነሽ አይደለ
ምን ነው
ዋ እነዚያ ሌባ ገባ ልጄን አዝጌ እንዴ
ጉድል እቺ ደግሞ እንደው ሁሉን ነገር ነግሬሽ አሁን ደግሞ ሌላ ደግሞ
ማን ነው ያለውስ እንዴት አላት አይደለ አጋዊ ብሎ እንዲያ ትላንትና
አንዱ አይል እሳች
ምሽት የለኝም አለ እንዴት
አለ አለ እኛ ላይ ስንት ጊዜያችን ነው አሁን ውሰደኝ እያለ መከራውን እያየ
አላለም። እስቲ ደግሞ እንዲያው
ያልሆነ ሰው አታጊ ዝም ብለሽ አታባቢያት።
ከተመኛ እኔ ቦላሌ የለበሰ ነው እንዲያውም ተበለው
እና እውነቷን ነው። ምን ያደርጋል ይሄ ትንሽ ቃል
ምሽት አለው ብዬ ነው እንጂ እሱን ይሁን ነው
አይሆንሽም። ይኸውልሽ ወትሮም ይኸውልሽ
ይሆናታል። እንዴት ነው የተሰናዳ ባለሙያ ነው እንጂ ደላላ ማለት ሳንቲም እኮ አለ ገንዘብ እኮ አለ።
አለው ሌላ ምላስ ብቻ ነው ያለው፣ ሌላ ነገር የለውም። አይ
ምላስ ከአንተ በላይ
ደግሞ ያለ ወርቅ እንደነገርኩሽ ይኸውልሽ
አትነካካ መንካት ትወዳለህ። አሁን ዝም ብለሽ
ያልሆነ አታስተያየት
እሱ ባይሆን ሌላ እድርሻለሁ።
ብቻዬን ብቻዬን እኔም ልቅር፣ እኔንም አታገኘኝ፣ ማውራት አትፈልጊም?
እሱን መቼ አልኩኝ ውዴ። ለምንድን ነው የማትረጂኝ? ይሄ
ስለዚህ ወጣሽ ስራ መስራት አለብሽ። አንቺ የምትይኝን ነገር እሺ እያልኩ እየተቀበልኩሽ ነው አይደል? እንደ ጓደኛ እንደ እህት የምታይኝ ከሆነ የኔንም ሀሳብ ተቀበይኝ።
ለምን ይመስልሻል እዚህ ብቻዬን የተቀመጥኩት? ለምን ይመስልሻል ብቻዬን የተደበቅኩት? ማንም ሰው እንዳያገኘኝ ከተማ እንኳን የማልወጣው ለምን ይመስልሻል? የራሴ ምክንያት ስላለኝ ነው።
እሺ ይሄን ስራ ከመስራትሽ ጋር ምንም ያገናኘው ነገር አለ?
ማንም እዚህ እንዳለሁ እንዲያውቅ አልፈልግም።
አድራሻሽን የሚናገር ሰው የለም እኮ።
ማንነቴንም ቢሆን በሬዲዮ መግለጽ አልፈልግም እንጂ አንቺ ያልሽኝ ሀሳብ ጠልቼ ወይም ደግሞ ስራውን ንቄው አይደለም።
ሁሌም ቢሆን ነገሮችን ለማጣጣል ምክንያት አታጭም። ሁሌም አንቺ ብቻ ትክክል እንደሆንሽ ነው የምታስቢው። ለማንኛውም ከራስሽ ጋር ምከሪበትና ደውለሽ አሳውቂ። እወድሻለሁ።
ምን ታረጊ? አንቺማ መፍትሄ ያልሽው ነበር። ዳሩ ችግሩ እኔ ጋር
ሰው አሁን በዚያ ሰሞን አንድ ጤፍ
አሁን እነዚህ የመጡት ባልና ሚስት ማማራቸው ፍቅራቸው
እነማን እነሱ ባለው ነው
እነሱ ባለው
ምን አርጅተው እነሱ
ትዳር ያለሽ ተይው። አውቄ ምን አንገበገበሻል? አንቺ ሰው ለሌላ ይንገበገባል፣ ደግሞ ለትዳር ትንገበገቢ። ነገ ጠብሶ ሲበላሽ ቁጭ ትያለሽ፣ ሩጥ ብለሽ ዛሬ እኛም ዛሬ እኛም ተቀደምን እንዳር እንዳር ብለን ዛሬ ስንገሸለጥ እንደሞዝ ብታይን
ያለሙድ
የወለድሽው ልጅ መማሩ እኮ
ያምራል። ያለወርቅ
እና ታዚው የለ ውሰጂው፣ እኔ ምን ቸገረኝ?
እዚሁ
ሆነ ቀረም
የትዳር አትንገብገቢ፣ መንገብገብ ያለብሽ ለሌላ ነው።
ለህር ነው ወይ ተልተሎ ፈልጉልኝ።
ያለወርቅ እዛ ስንት ነገር ተነጋግረን ተይ እንጂ
ባልተፈልጎ እኮ አይሆንም።
ምሽት ይፈለጋል። ምሽት አሁን ሴት ልጅ ተፈልጋ ዳሩኝ ሲል ወንድ ይፈለጋል። እኔ ወንድ እንዴት አድርጌ እፈልጋለሁ? ና እንዴት አድርጌ
እልሻለሁ። በተዚያ ቅድም አንድ ስሙን የጠራሽው ሰውዬ ነበረ።
ዘነበ እኮ ስድስት ልጅ አለው። እኔ ምን ቸገረኝ? ስድስት
አይሆናትም፣ እሱ አይሆናትም። ስድስት ልጅ የሚያደርግ
እኮ ላግባ ነው እንጂ ሰው አልመረጠኝ።
ያለም ወርቅ ይኸውልሽ፣
እንዴት ያገባሻል እሱ አይደልሽ? እስከ ዛሬ የተቀመጥኩት
አያገባሽም፣ አያገባሽም።
ልጆች ታሳደግሽ ምን ቸገረኝ እንጂ የሞላ የተረፈው ነው። ሀብታም ነው።
ሀብትነት በኗል፣ ሀብቱ በኗል። ራቁቱን ነው ቀርቶ
ቤት አለው፣ ቆንጆ ቤት።
ይኸውልሽ
አታድለ አትጎትጉተኝ።
ወይ ንግ አታንጀት እንጃችሁ ይኸውልሽ ያለም ወርቅ ወዲህ ባለ ይኸውልሽ ለአንቺ አሁን ገና ሞሳ ነሽ እሙች
ሞሳሳ የለኝም ቀንጭራለኝ። ሞሳ የሴት ትንሽ የለውም አታ
ገና እስኪ ወርቅ
ተውት። እንዲያውም ለእኔም አላሰባችሁ እዚሁ ወደ ሀገር ይሄዳሉ። እኔ እኮ አንቺን አምኜ ነው ስም አንድም ሁለትም ስም ስጠሪ እንዲሁ ደነኛ ደነኛ ሰው ያለ
አይ እንግዲህ ስንት ነን ታዲያ?
እንደው ባል እንጂ
ቢሆንም
ቢሆን በስመ አብ ወወልድ
እኔ እንዲሁ ተንግዲህ ምንም ይሁን እንዲሁ ምንም ይሁን
ታዩ ቢሆን እደርሻለሁ።
ቢሆን አይሆናት
አሁን እንግዲህ ማንን ቢሆን እኮ ደህና ነው ነበር።
ቢሆን አይሆናት
አሁን እሱ ጠጭ ነው ጠጭ ነው፣ ይሰክራል፣
ይሰክራል፣ ይደበደባል፣ ወጥቶ ያድራል፣ ሴት ይወዳል፣ ይሄዳል፣ ሀጅ ነው
ዋሲ ደግሞ ይመጣ ይላል ስካሩ ነው።
ሀጅማ ደግሞ ለሀጅማ ታንተ በላይ የሚሄዳል
መንገድማ
አንቺ ነው እኔ እኮ እንዲሁ ዝምድናችን እንዲጠብቅ ብዬ ነው ይሄን ያህል ቀን ኑሬ ኑሬ አንቺ ብትይ
ወይማ ይኸውልሽ ያለምወርቅ
እንተንን አግቢው እንግዲህ ይሄንን የእኛን ቤት የሚጠብቀውን እንትንን አስማቸው ጠይሙ ያሸገው
ያ ዱባ ተሸክሞ የመጣው ኧረ እንዲሁም እሱ ሸጋ ነው፣ ኩሊል ኩሊል አለ ሸጋ ነው።
እና ይሄ ሁሉ ነገር እዚህ እኛ ቀዬ ነው እንደዚህ የሚደረግ።
እና አንቺ ምን ትሰሚያለሽ እናቴ እዚህ ተቀምጠሽ አሁን አልኩሽኝ ቁም ነገሩን የመጣሁበትን ስነግርሽ አያ ማንደፍሮ ዘንዳ ያኔ ልጅ የዳረ ጊዜ የዛን ጊዜ አሁን አልኩሽ ተነስቼ መሄድ መቼስ አያ ማንደፍሮ ስለ አንቺ ድምፅ አንስቶ አንስቶ አይጠግበው እንዲያው አንስቶ ወይ ድምጿ ወይ ድምጿ ነው የሚለኝ። አሁን መማሪያ ይሆንሻል ብሎስ አንድ ቀን አሰማኝ። አንቺ የድምፅሽ ማማር ወይ ለዛው ወይ ለዛው ዝማል
አሁን እንዲያው ምን ታደርጊዋለሽ? እሺ
ማማርሽ እንዲያው አንቺዬ እንዲያው ስታወሪ እኮ እና ስትዘፍኝ እንዲያው ምንም እንዲያው ቃናሽ ሁላ አይገናኝም።
አመሰግናለሁ።
አሁን እልሻለሁኝ የክርስትናም ሆነ የሰርግም ሆነ እየሄድኩኝ ዝም ብዬ ማቀንቀን
አንቺው
ድምፅ አለኝ፣ ሸጋ ድምፅ ነው ያለኝ። አሁን አንዱ ሰውዬ አንድ ቀለታ ስዘፍን ሰምቶኝ አንቺ አለኝ በየቤቱ በየሰፈሩ ሁሉ ይህንን ድምፅ ዝም ብለሽ የምታንጎራጉሪ ደህና ገንዘብ የሚያሳፍስሽ ነው ወይ አለኝ።
እሺ
እንዴት መዝፈን እችላለሁ እንዴ እኔ ስለው አዎ ትችያለሽ። እንዴት እንዲያውስ አንድ ሰው ልጠቁምሽ ሂጂና እሷን ምክር ጠይቂያት ዝማምን ጠይቂያት ይለኛል። አሁን ተነስቼ መጣሁልሽ እልሻለሁ። አሁን በዚያው እንደመጣሁ ሁሉን ነገር ላውራሽ ብዬ ነው። እና ምን ይሻለኝ ብልሽ እንዲያው ሙዚቃ በወጣ ምን ይሻለኛል? ታንቺ ምክር ልጠይቅ ብዬ ነው።
ታለማበጅሽ እንደው አፈርሱ
በሉ
ታለማበጅ
አትስዋል።
ታለማበጅሽ ያው ታለማበጅሽ በቃ እኔም
እንዲህ ቆይስ ተረጋጋ።
አንቺማ ቆይ ተጫወች። አዲስ ያለውን ጉዳይ
ሳንጨዋወት
ኧረ ጥላት ወጭ አድርገህ ነው የመጣነው ሁሉን ነገር።
እናንተ ተው እንጂ። ይዘጋ። ወደ ውስጥ ደግሞ ያመጣችሁትን እንኳን እንዲህ ሳንጨዋወት ደህና አድርገን
እንዲሁ አጉራ እንለማመድ ጀንበር ዘቅዘቅ ሳትል ተውማ።
አይዞሽ።
አጠብሽልኝ ሹራቤን?
ኧረ አንተ እኔ ደክሞኛል።
አንቺ እስቲ አጎቴ የሞተ ጊዜ የገዛሁትን ዛሬ ሲበሰብስብኝ ጠላ።
ተው እንኳን ለበስከው። እኔ ደክሞኝ ነው፣ ነገ አጥበዋለሁ።
እዚህ ላይ የምትደፊብኝ ጠላውን።
አንተ ደግሞ እንዲሁ አንተ ነህ እንጂ ዝም ብለህ ለግተህ ለግተህ ይሄን ጠላ ይጠፋኝ ይመስል።
እና መሆንሽ ነው እንደዚህ የደካከምሽ?
እኔስ አንተ እንዲሁ የቤቱ ገዳም ነው። እዚህ ሀገር ያን ያክል ቀን ሙሉ እንደው ስንኖር እንደው ያልታሰበው እንደው።
እንዴት?
ኧረ ተወኝማ። አንተ ቀረ።
ምኑ?
ቀረ አልኩህ እንግዲህ።
አንቺ ደግሞ ምኑ ነው የቀረ እኮ ነው የምልሽ።
እንደው ጠነስኩ መሰል ነው የምልህ።
ኧረ አውቅሽ።
እውነቴን ነው አንተ።
አውቅሽ።
በልማ እሙት።
እዚያ ይክ አውቅሽ።
እና እዚህ ሀገር ተመጣን መቼ ሄድኩኝ እዚያ ዋ።
አውቀሽ እነ ትዬን ልጅ ስለምወደው ልታጓጉኝ ነው።
የለም የለም፣ አንተ ያማ ያን የመሰለማ ተሆነ እንጃ።
እውነትሽን ነው። ያን የመሰለኝ እንዴት?
እንዲሁ ማሳሳት እኮ።
እንዴት?
ኧረ ያው በልማ።
አ እጂ ግን እውነትሽን ነው?
እውነቴን ነው። እና እኔም እየደከመኝ ነው። ዝም ብለህ ልቤን ሁላ ብራሽ ብራሽ ይለኛል። ጀርቢያን ሁላ ብርድ ብርድ ይለኛል።
ዋ እና ምች ነው የሚሆን ይሄ?
የለም ብቻ የለም።
እና እውነትሽን ነው?
ዝም ብሎ። እውነቴን ነው። ሙት እኔ ልሙትልህ።
እና ጥሩ ነው እንጂ፣ እና ጥሩ ነው እንጂ ምን ቤቱን ያው ነጋሽ የሰጠውን አለ እድሜ ለእነትዬ ምን ችግር አለው?
እሱስ ደህና ይሁን እንጂ ችግር
እና ደሞዛችንም ይበቃናል። ምን አንሸምት እነሱ ዘንድ ነው የምንበላ። ምን ችግር አለው?
አይ ጥሩ ነው ማሰብሽ ጥሩ ነው። ግን ይኸውልሽ ምን አለ መሰለሽ፣ ያው ሙዚቃ ህይወት ነው እና ብዙ ውጣ ውረድ አለው። በእርግጥ አዎ።
የሙዚቃ
ግን ደግሞ እንዳሰብሽውም ለገንዘብ ብለሽ ግን አትስሪ። ግን ያው እንዳሰብሽውም ሊሆን ይችላል፣ ካሰብሽውም በላይ ሊሆን ይችላል። ደግሞ ካሰብሽው በታች ሆኖ ልታገኙ ትችያለሽ። ግን ሁሉንም እንትን አምነሽ መቀበል አለብሽ። ሙዚቃ ሁሉ ነገር እንዳሰብነው አይሆንም። ይኸውልሽ ሙዚቃ በተለይ በጣም ፈታኝ ነው። እንደዚህ ከውጭ የተዘፈኑትን ስናዳምጥ ግን ምንም ያልተለፋባቸው ወይም ደግሞ ምንም ውጣ ውረድ ያላዩ ምንም ጉዳት ያልደረሰባቸው ሁሉ ሊመስለን ይችላል።
እና ግጥምና ዜማ ደግሞ ታለው ገብቶ ዝም ብሎ ማቀንቀን ነው እንጂ ምን ሌላ ምን ድካም አለው ደግሞ ለሙዚቃ?
አዎ እንደምታስቢው ቀላል አይደለም። ደግሞም ካሰብሽው በላይም ቀሎ ደግሞ ልታገኘው ትችያለሽ። እንደነገርኩሽ ነው። በጥቅሉ ምን አለ መሰለሽ፣ አሁን ለምሳሌ ግጥምና ዜማ አለኝ ብለሻል አለሽ?
አለኝ።
ስለዚህ
አለኝ የተዘጋጀ የተሰናዳ።
አንቺ በአንቺ ትክክል ሊሆኑ ይችላሉ። ግን ደግሞ የሙዚቃ ባለሙያ ደግሞ ሲያያቸው ከኔና ከአንቺ በላይ ልምድ ያለው ሰው ሲያየው ደግሞ አንሶ ሊያገኘው ይችላል። እና እነዛን ሁሉ ነገሮች አቀናጅቶ በስነ ስርዓት ይሄኛው መግባት አለበት፣ ይሄኛው አይሆንም፣ ይሄኛው ዜማ ጥሩ ነው፣ ይሄኛው መውደቅ አለበት ብሎ ሊል ይችላል።
እኔማ እንዲያው ዝማም ልሙት አፈር ስሆንልሽ እንዲያው ነው እንዲያው አፈር ልሆንልሽ ማንም የደረሰበትን ቦታ ሳልደርሰውም አልቀርም። በድምጤ ሳላቀነቅን ነው ሞቻታለሁ።
ትደርሻለሽ።
እኔም እመቤት እንዲያው ግን ዝማ ያንን የመሰለ ድምፅ ይዘሽ እንዴት ሙዚቃውን ያቋረጥሽ ምን ሆነሽ ነው አንቺ?
ትደርሻለሽ። አላቋረጥኩም እኮ።
ኧረ እሙች በይኝ እስቲ።
እየሰራሁ እሙች።
ኧረ እንዬ አንሺውማ።
ሄሎ።
ሄሎ እንዬ።
መሆነሽ ነው?
እንዬ ከፍ ያለ ቦታ ሁኝማ።
እ
ወይ አያታዴን ወይ እሱ ባለውን አገናኝ ፈልጊያቸው ነው አሁን።
እንዴት ነው አያታዴና እሱ ባለው ማገናኝሽ? ለእኔ ንገሪኝ እንጂ ለእነሱ ማገናኝሽ መሆነሽ ነው።
ኧረ እንዬ ደህናማ የለውኝ። የእነ አያታዴና የእነሱ ባለውን ከብቶች እኮ ተበሮ ተወጥቶ ሌባ ነዳቸው።
ነዳቸው? ምኑን ነው የነዳቸው?
አዎ ስማቸው ሁላ ነው አብሮ የነዳው።
ማን ነው የነዳቸው?
ሲሳይ ነው የነዳቸው እንዬ።
ሲሳይ?
አዎ አዎ እንዬ እና እንዴት ነው የኛ ከብቶችም አሉ።
ኦክ ኦክ በቃ እስቲ ቆይ ዝጊ፣ ቆይ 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 እስቲ ከእሱ ከታዴ ጋር ልነጋገር። ቆይ ዝጊው።
ዋ አሁን እንዴት ነው ማድረገው እንዬ? ብቻዬን ተመንደር እኔ ብቻዬን ያለውና የኛ ከብቶችና በረቱና እኔ ብቻዬን ያለን ተመንደርስ ያለን።
ዝጊው በቃ። አንቺ ዝም ብለሽ አሁን ቤቱን ያንንም ያንንም ሁሉንም ጠብቂ፣ ነግሬሻለሁ። ተደጃፍ የትም ስንዝር እንዳትይ።
በይ እንዬ። ዋ ኧረ እኔስ እንዬ እኔ ጨንቆኛል። ዋ እኔ እንግዲህ ወይ እየጠያየቁ መምጣቴ ነው። አንቺ ታልመጣሽ ዋ በይ በይ እንዬ በይ።
ዋየውልሽ አደራሽ።
እድሌ ብቻዬን እንዴት ነው የማደርገው? ወዴት ነው የምሄድ እናንተ? ዋ
እታለም አልማዝ የሚሄዱ ከሆነ አብረን እንድንሄድ ያድርጉ።
ክላልኝም አንተ ደግሞ የባሰ ችግር ተፈጥሯል።
ዘንድሮ ገና ሸወደኝ ሰው ደግሞ እሷም ደግሞ ሰው ሁና እሷ ደግሞ ተሸውደኝ። እንዴት አይነት እንዴት አድርጎ መጣላት ግን ሀሳቡ አታመልጠኝም። ቆይ እንደ ስስት ነው ማንቁርቷን አንቄ ማመጣት። ሲሳይ መጣ። እንዴት ነው?
አንድ አልቀረኝም። አንድ ከጥጃ ጀምሮ አንጋግቼ ነው የወሰድኩት።
በቃ እናሳ ምን አለ የት ሄደ?
ምናልማ ሽልክ ብሎ በዛ በኩል
በቃ ጥሩ አድርገሃል። አሁን ታዴ ሆየ ከብቶች ተነዱ ተበረት ተንጋግተው ሄዱ ሲባል እየተጎማለለ ይመጣል። የዚያኔ ማንቁርቱን አንቀን ይዘን በቃ የቁም ስቃይ ማሳየት እሱ።
የቁም ስቃይ።
የቁም ስቃይ።
እንደው አልኩሽ እኮ ከብቶች ተነዱ የሚባለውን ሰምቶ እውነት ከመጣ በቃ በእጄ እንደገባ ቆጥር።
አይ ይገባል እንጂ እንዴት የት ይሄዳል ከዚያ በኋላማ?
የዛኔማ የማረገውን የምሰራውን አያታዴን እንዴት እንደማሰቃየው እኔ ነኝ የማውቀው።
በቁም።
ይኸውልሽ በገዛ አልጋዬ ላይ በገዛ ቤቴ ላይ የተጫወተብኝን ያክል በገዛ ሚስቴ ላይ እኔ ደግሞ እንዴት እንደምጫወትበት አሳይሻለሁ።
ተው እስቲ።
ምን የት ልትሄድ ነው አሁን አንተ? ቆይ እንጂ።
ናማ ወዲህ።
አያታዴ ያው
ከብቶችን ነዳቸው አሉ።
ከብቶችን ነዳቸው።
ከብቶችን ነዳቸው።
ማን ሲሳይ? ዋ ዋ ዋ ዋ! እንዴት ሲሳይ እንዴት? ቆይ የኔ ከብቶችን ነው አንቺ የምን ከብት ነው? ከብቶችን ሲሳይ የምን
ከብቶችን የበረቶችን ሲሳይ ምንድን ነው? ሁሉ ነዳቸዋል ነዳቸዋል ሲሳይ።
ታዴ ሁላችን ከብት ነው። እዚህ አልማዝ ምንድን ነው?
ጨምሮ አብሮ ነዳቸው ከብቶችን ሲሳይ ተበረት አውጥቶ እንደሌላቸው
ወይኔ በሬ አትበል ከብት መላ ከብት ያው ወይኔ በሬ ወይኔ በሬ ወይኔ በሬ ምን ብዬ ነው የምረጋጋ? አይደለም ለገና አይደለም የሸጣችኋል ያንተ ጉድ ያንተ ጉድ ያልክ ታደሰ። ወይኔ በሬ ወይኔ በሬ።
እስቲ ቆይ ዝም በል፣ በሬዎችን ብቻ ነው እንዴ?
ቆይ እንጂ ቆይ እስቲ እንዬ እንዬ ቆይ ምን ይሁን ብሎ ነው የኔን ከብቶች የኔን በረት ንዶ የገባ? የኔ በሬስ የኔ በሬ እንደው ይኸውልሽ እየሰው ስማቸው ስማቸው ሌላ ምንድን ነው?
ስማቸው ጨምር ነው።
አንተ ቦግዳት
አንተ ዝም በል
ዝም በል ዝም በል። አንዱን አርልቤ ሸጬ ሁለት በሬ ያደርጓል ያልኩት እኮ።
አንሻቶ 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 አየሽ አየሽ አለመኖራችንን አውቆ ተጫወተ።
በቃ በቃ ዝም በል እንጂ ምን ማድረግ ዝም በል። ወይኔ አትሄድም አትበይኝ።
አንተ አትሄድም። አውቆ ነው እሱ አንተን ማናስ ዘዴ የፈጠረው ነው።
እዛ ነው እንጂ አብሬያችሁ ታልተከተልኩ ብሎ እታነቃለሁ ነው የሚታየው። ችግር የለም እዛ እንዬ ከዚህ በላይ ሞት የለም። ወይ እሱ ወይ እኔ እንሞታለን። ችግሩን አንተ ጀምረዋል። እኔ ግን
አውቆ ነው የምልህ አንተ።
የምታደርጉልኝ እናንተ አበጀሽ እንዳትሰማ ተይ ተይ በሏት። በቃ
አያታዴ ከሄዳችሁ ግን እኔ እንደሄድ ፍቃድ።
ኧረ ገደል ደረቴ ተገለበጠ ነው የምልህ አንተ አንዳች ነገር
ይኸውልህማ እኔና ስንሄድና በቅጥ በቅጥ እናደርገዋለን።
እኛ ጀምሮ ከዚህ በኋላ ምንም ህይወት የለኝም። ከብቶቼን ነድቷቸዋል። እንኳን አበጀሽ በአንድ እግሯ ቆመችልኝ። ጉዳያን እንኳን ፈጸምኩ እንጂ ይግደለኝ።
እነሱ ይሄዳሉ። እነሱ በሚባለው ነገር ይነግሩሃል።
ሲሳይ እንግዲህ ሲሳይ ጉዳዩ ከአንተ ጋር ሳይሆን እንግዲህ ከእኔ ጋር ነው። በቃ ዝም በል የለበትም።
አንተ አትንቦጭቦጭ እንግዲህ።
አይን አበባ ባለችበት ነው አይደል የምትሄዱ?
እስከ መቼ እስከ መቼ
ስርዓት ወስነልማ ቆይ
በአንድ በል እኮ
እኔ አሁን የተገነዘብኩት አውቆ ነው ነው የምልህ፣ አውቆ ነው።
ና ና እህቴ ነይ ያዥ ዕቃሽን።
እኔ አንተ ብትለቀው አልኩህ። እኔ ራሱ እሳት ነው የምለቅበት በቤቱ የምለቀው ይመስላል ራሱ እንዴት እንኳን አንተ።
አሁን ከብቶች ተነዱ የሚባለውን ሲሰማ ማለት ነው ከነዘር ማንዘሩ ይመጣል። የዛኔ ከመሬት በታች ነው የማደርገው።
እንግዲህ እንደዚህ አይደለም አንተ ጅል ተገላገልከውማ፣ እሱም ማረፈ አንተም ከርችል የመግባት ነው ደግሞ።
እና ታዴ በእጄ ገብቶ እንደዚህ ላሽሞርሙረው።
የምን ማሽሞርሞር ነው? ይዘህ በቁሙ ማሰቃየት ልክ ድመት አይጥ ገላ እያንፈራፈረች መጨረሻ ላይ የምትበላት ስትጫወትበት ቆይታ ልክ እንደዚያ ነው ታዲያ ማድረግ ያለብን እንጂ አመጠማ እዚያው አልከው አንተም ያው እንዴት ትወርዳለህ፣ እሱም የኋላ ሞቱ እንደሚሞት በቃ ለምን ተብሎ እንደዚያ ጥላትማ ልክ አንተ ሲያሰቃይህ እንደነበረ ጥላትን በቁም ማሰቃየት የቁም ስቅለት ማሳየት
በቃ ብቻ ግን ውበት ይርዳኝና ታዴ ብቻ
እንጂ ይመጣል። አሁን ምንጭቱን ይዞ ይመጣል። ነገ ከነገ ወዲያ እየተንዘባዘበ የዚያኔ ማንቁርቱን መያዝ በቃ
እንዳልሽው ይኸውልሽ እንደዚህ ነው እንዳይጥ እንዳልሽው እሱን እውነት ስክት አድርጌ አስሬ እንደው በቃ እንክትክት አድርጌ በንፎቆቁ እንዲሄድም ባደረገው ራሱ ደስተኛ ነኝ። ህይወቱን ባላሳልፈው
እንኳን አንተ እኔ ራሱ ስሰቃይ አይደለም እንዴት በሰሞን አሁን ያለው ኑሮ ነው የምኖረው። ይሄን ከሰማሁ እስካሁን ድረስ ኑሮ እኮ አይደለም። እንዴት ማንም ቢሰል ነው ቢያንስ ቢያንስ እንኳን
እሱማ ይኸውልሽ ውበት ማሻ ማሻ ነው፣ ስጋ ስጋ ነው። የቁርጥ ቀን እኮ እህቴ ነሽ።
አልኩ እኮ አልለቀውም ብያለሁ፣ አልለቀውም እኔ ራሱ። ስለዚህ እርምጃው ያ ነው። በቃ በቁም ማሰቃየት ነው።
እንዲሁ አታጡ ነገር አታጡ። አሁን ምክንያት ነው እንጂ ዋጅማ የበላው በሬ ሌላ ሰው መድኃኒት የሚሰጠው ጠፍቶ ነው። ኧረ ተው።
እኔ ነኝ ያልኩሽ እንደው ሳሙናውና ዘይቱን ሳጠጣው ሾልኮ ነው የሚሄድለት። ለዛ
እና እንደውልና እንንገረው ለተሾመ።
አበጅሽ ታያቸው ልባቸው ተሰቅሏል።
እነሱ አይሆንም። ያን አንድ ፍሬ ልጅ ታውቂዋለሽ።
ነገ ነገ ነገ
ስማቸውንም ታውቂዋለሽ። ምኑን እጅና እግር የሌለው ልጅ ምን ታውቂዋለሽ?
እንዲያውና እንዲያውና እንዲያው
ሁለተኛ ሁለተኛ ሶስተኛ
እንሸኛቸው፣ እኛ ሸኝተናቸው እንመለስ።
ወዲህ በሩን አስወጣቸው እንጂ እንዴት ነው
እኔም ስላለው ችግር የለውም። እኔም አለሁ።
እሺ።
እንትን ብለሽ ቁጭ በይ።
ያየሽ ነሽ አብረሻት
ያየሽ አደራ።
አበጅሽ።
በቸር እንገናኝ።
በሩን ጠበጣበት ገረመው፣ በሩን ጠበጥ ነው ማለት።
የራሱ ጉዳይ ምን አባቱ ደግሞ ለሱ።
አብሬ መደውን ያን ቤቱ እንደቀቀለ
አሁን ማነው ደዋዩ? እንደው ይሄንን ስልክ ያመጣውን እንትን ነበር እንደው ሳንቲም
አለቅስ ደጉም ሸጋ ነው ስልኩ።
ነይ ነይ ግቡ ነው።